ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ላይ ድረስ ብለናል። ከሀገር ቤት እስከ ባህር ማዶ ስፖርታዊ መረጃዎቻችን ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። ዛሬ በአውሮፓ መድረክ እጅግ በርከት ያሉ መርሃ ግብሮች ይደረጋሉ። ከሀገር ቤት በተለይም በኢትዮጵያ ፕሪምየር ሊግ፣ በባህር ማዶ በተወዳጅ የእንግሊዝ ፕሪምየር ሊግ 21ኛ ሳምንት መርሃ ግብርን ጨምሮ በጣሊያን፣ በጀርመን፣ በኮፓ ዴላሬ የሚደረጉ በርከት ያሉ ጨዋታዎች አሉ፣ እናነሳችኋለን። በተለይም በተወዳጁ የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዦች ላይ ትልልቅ ለውጦችን ማምጣት የሚችሉ በርከት ያሉ ጨዋታዎች ናቸው እነኚህ ጨዋታዎች። በታላላቆቹም ክለቦች በቡድን ዜናችን በተለይ ማንቸስተር ዩናይትድ ቤት ከጉዳት ዜና ጋር በተያያዘ ፋብሪዚዮ ሮማኖ ይዞት የወጣው መረጃ አለ። ማኑኤል ኡጋርቴን እናነሳለን። ዩናይትድ ቤት ደርሷል አንድ ተጫዋች። ከዛ በተጨማሪም ትልቁ ዜና የማንቸስተር ዩናይትድ አዲስ ፈራሚ ይሆን ዘንድ ከጫፍ የደረሰውን አንድ የተከላካይ ስፍራ ተጫዋች በተመለከተ መረጃ እናደርሳችኋለን። ገና 22 ዓመቱ ነው። በማንቸስተር ዩናይትድ ቤት ግን ሃሪ ማጓየር የሰጠውም ጋዜጣዊ መግለጫ አነጋጋሪ ነው። የቀድሞ የአርሰናል ተጫዋች ዴኒስ ቤርካም እግር ኳስ ክለብን ለመደገፍ ስትጀምር ብሎ አርሰናልን ለመደገፍ ዋንጫ በቂ አይደለም ብሏል። እንደ criteria ያነሳቸው ነጥቦች ግን አነጋጋሪ ናቸው። ከአርሰናል ዝውውሮች ጋር በተያያዘ በርከት ያሉ መረጃዎችን እየሰማ እንገኛለን። የቀድሞ ተጫዋች ጋሪ ሊኒከር፣ ሚካ ሪቻርድስ እንደዚሁም ደግሞ የአርሰናል ቀንደኛ የቀድሞም ተጫዋች የአሁን ቀንደኛ ደጋፊ ኢያን ራይት ከአርሰናል ዝውውሮች ጋር በተያያዘ የሰጧቸው መግለጫዎች አሉ። ከምንም በላይ ግን ኖሃ ኦካፎር ወደ ሌፕዚግ ማምራቱ ተመልክቶ ለአርሰናል መልካም እድል ተፈጥሯል። ጆሽዋ ክሮንኬም በኤምሬትስ ይገኛሉ። በእሮቡ ጨዋታ ላይም ከምን ጋር በተያያዘ ከማይክል አርቴታም ጋር ትልቅ ውይይት ይኖራቸዋል ተብሎ ይጠበቃል። ዛሬ በፕሪሚየር ሊጉ ደረጃ ሰንጠረዥ ላይ ትልቅ ለውጥ ሊያመጣ የሚችል ተጽዕኖ ያለው ጨዋታ ይደረጋል። በሊቨርፑል እና በኖቲንግሃም ፎረስት ሲቲ ግራውንድ ስቴዲየም የሚደረገው ጨዋታ ብዙ ተጠባቂ ነገሮች አሉት። ከጨዋታው ጋር በተያያዘ መረጃዎችን ይዘናል። የሊቨርፑል ተጫዋቾች ከዝውውር ጋር በተያያዘ በበርካታ ክለብ እየተፈለጉ ነው። ሊቨርፑልን የለቀቁ ተጫዋቾች አሉ። ሊቨርፑል ተስተካካይ መርሃ ግብሩ ቀኑ ይፋ ከተደረገ በኋላ በ7 ቀን ውስጥ ሶስት ጨዋታም ለማድረግ ይገደዳል። ቼልሲዎችም ዛሬ ከስብስባቸው ውጭ ያደረጓቸው ተጫዋቾች አሉ። በዛሬው የበርንማውዙ ጨዋታ ላይ ተጠባቂ ጨዋታ ነው። ስታምፎርድ ብሪጅ ነው ዛሬ ጨዋታቸውን የሚያደርጉት። ከዝውውር ጋር በተያያዘ ግን ትልቅ መረጃ ሰማን። ቼልሲ ጀርመን ነው ያለው። በማን ጉዳይ ማንን ሊያመጣ ከአንድ ሀያል ክለብ ጋር ድርድር እያደረጉ ነው። የመሳካት እድሉ በጣም ከፍ ያለ ነው። ቼልሲ ይህንን ዝውውር የሚያደርግበት መንገድም ለየት ያለ ነው። የቼልሲ ደጋፊዎች ከዝውውር ጋር በተያያዘና በቡድን ዜና ጠብቁን። ፔፕ ጋርዲዮላ በስተመጨረሻም ተለያይተዋል። ከምን ጋር ተለያዩ? እንዴት ተለያዩ? ምድር የተፈጠረው ማንቸስተር ሲቲ ቤት ምናልባት አሳሳቢ ጉዳይ ተፈጥሯል። ከፔፕ ጋርዲዮላ ጋር በተያያዘ የካይል ዎከር መዳረሻ እርግጥ አልሆነም። ሳውዲ አረቢያ፣ ኤሲ ሚላን፣ አሁን ደግሞ የስፔን ሀያል ክለብ ጊዜያዊ መፍትሄ አድርጎ የሚወስደዋል እየተባለ ይገኛል። ማንቸስተር ሲቲዎችም ተጫዋች ለማስፈረም ከስምምነት መድረሳቸው ተረጋገጠ። ሶስተኛው ተጫዋች ቀርቷቸዋል ጆሴፍ ፔፕ ጋርዲዮላ። ከዛ በተጨማሪ በፕሪሚየር ሊግ ታላላቅ ክለቦችም ድርድሮችን እያደረጉ ያሉ አሉ፣ ዝውውሮችም አሉ። ዛሬ ተወዳጁ የእንግሊዝ ፕሪሚየር ሊግ አንድ ስራን ይጀምራል። በርካታ ክለቦችን ስጋት ውስጥ ከቷል። ይህ የፕሪሚየር ሊጉ ቀጣይ ቀናት እቅዶች ደግሞ ሮናልዶ፣ ሊዮኔል አንድሬስ ሜሲ የአውሮፓ ትልቆቹን ክለቦች ከዝውውር ጋር በተያያዘ ለዚሁም ዛሬ የሚደረጉ ጨዋታዎችን ጨምሮ የቡድን ዜናዎችን በስፋት ታደምጣላችሁ። እስከ ፕሮግራማችን ፍጻሜ ቆዩ። እንደ ሁልጊዜው like እያረጋችሁ አበረታቱን። ሀሳብ አስተያየት፣ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ ደግሞ ስንት ለስንት ይጠናቀቃል? ምን እንጠብቅ? ከየስቴዲየሞቹ ግምታችሁን አድርሱን። እስከ ፕሮግራማችን ፍጻሜ በድጋሜ መልካም ቆይታ ተመኘን። ውድ ቤተሰቦቻችን ከሀገር ቤት እንጀምር። በኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት መርሃ ግብር አርባ ምንጭ ከተማ ከአዳማ ከተማ ጋር ጨዋታቸውን አድርገው ነበር። አርባ ምንጭ 2-0 አሸነፈ። የአርባ ምንጭን ሁለት የማሸነፊያ ግቦች ፍቅር ግዛውና አህመድ ሁሴን ናቸው ያስቆጠሩት። አርባ ምንጭ ከተማ ነጥቡን 16 አደረሰም። የአዳማ ከተማ እዛው 15 ላይ ቆመ። ቀጣይ ቅዳሜ ስሁል ሽረ ከአርባ ምንጭ ከተማ በ15ኛ ሳምንት ሲጫወቱ አዳማ ከተማ ራፊው ቡድን ነው። በኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት መርሃ ግብር ቅዱስ ጊዮርጊስ ከስሁል ሽረ ጋር ያደረጉትን ጨዋታ 1-0 አሸንፈዋል። ፍጹም ጥላሁን ነበረ ግቧን ያስቆጠረው። ቅዱስ ጊዮርጊስ ነጥቡን 21 አደረሰ። ስሁል ሽረ 11 ቆሟል። ቀጣይ ቅዳሜ ድሬዳዋ ከተማ ከቅዱስ ጊዮርጊስ እንዲሁም ስሁል ሽረ ከአርባ ምንጭ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪሚየር ሊግ ይቀጥላል። በ14ኛ ሳምንት ዛሬ ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ፣ መቻል ከድሬዳዋ ከተማ የሚያደርጓቸው ጨዋታዎች ደግሞ ተጠባቂ መርሃ ግብሮች ናቸው። በእርግጥ ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ በ21ኛ ሳምንት ብሬንትፎርድ ከማንቸስተር ሲቲ፣ ዌስትሃም ዩናይትድ ከፉልሃም፣ ቼልሲ ከበርንማውዝ ምሽት 4 ሰዓት ከ30፣ እንዲሁም ኖቲንግሃም ፎረስት ከሊቨርፑል ምሽት 5 ሰዓት ጨዋታቸውን የሚያደርጉ ነው የሚሆነው። በኤፍኤ ካፕ ሎሪ ኦሪየንት ከደርቢ ካውንቲ፣ ማንስፊልድ ታውን ከዊጋን አትሌቲክ፣ ፕሪስተን ኖርዝ ኢንድ ከቻርልተን አትሌቲክ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ኮሞ ከሚላን፣ አታላንታ ከዩቬንቱስ እጅግ በጣም ተጠባቂና ደረጃ ሰንጠረዡ ላይ ትልቅ ለውጥ የሚያመጡ ናቸው። በኮፓ ዴላሬ ኦውረንስ ፉትቦል ክለብ ከቫሌንሺያ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ሆልስቲን ኪል ከቦሩሲያ ዶርትመንድ፣ ባየር ሌቨርኩሰን ከማይንዝ፣ አይንትራክት ፍራንክፈርት ከፍራይቡርግ፣ ወልቭስበርግ ከቦሩሲያ ሞንቹ ግላድባህ ዛሬ ትልልቅ ጨዋታዎችን ነው ጀርመንም ላይ የምንመለከተው። ጨዋታዎቹ ምሽት 4 ሰዓት ከ30 ጀምሮ መደረግ ይጀምራሉ። አብዛኞቹ ጨዋታዎች ተመሳሳይ ሰዓት ላይ ነው የሚደረጉት። መርጣችሁ ትኮመኩሙታላችሁ። በእንግሊዝ ፕሪሚየር ሊግ ጨዋታዎች ዙሪያ ግን እያንዳንዱን ጨዋታ እንመለከታቸዋለን። በፕሪሚየር ሊግ የመረጃ ክፍለ ጊዜያችን ላይ የሊቨርፑል፣ የቼልሲ፣ የሲቲ ደጋፊዎች ጭምር በቡድን ዜና ጠብቁን። ሮናልድ አራሆን ወደ ዩቬንቱስ ለማምራት እንግዲህ በዋነኝነት ይፈልግ ነበረ። ተጫዋቹም ክለቡ መልቀቅ ይፈልግ ነበር። አሁን ላይ ግን ባርሴሎና ጉዳት አጋጥሞታል። ኢኒጎ ማርቲኔስ መጎዳቱን ተከትሎም የተጫዋቹ ዝውውር ተስተጓጉሏል ነው የተባለው። ከዚህ በተጨማሪ ግን የቡድኑ ተጫዋች ሮቤርት ሌዋንዶውስኪም ዋንጫውን ባነሱበት ሰዓት ላይ ጠጋ ብሎ ሲናገረው የነበረው ንግግር በካሜራ እይታ ስር ከገባ በኋላ የአፍ እንቅስቃሴው ተነቦ ነበር። በዚህም መሰረት ሮቤርት ሌዋንዶውስኪ ሮናልድ አራሆን በጥር የዝውውር መስኮት ክለቡን እንዳይለቅ ሲመክረው ነበር። እንደ ሞንዶ ዲፖርቲቮ ዘገባም ከሆነም ተጫዋቹ በዚሁ እንዲቆይና መልቀቅ ከፈለገም በዓመቱ መጨረሻ ክለቡን እንዲለቅ ነው ሮቤርት ሌዋንዶስኪ ምክሩን ያጋራው። ሪያል ማድሪድ በቪኒሺየስ ጁኒየር እገዳ ላይ ያቀረበው ይግባኝ ውድቅ ተደርጓል። በላሊጋውም በሚቀጥሉት ሁለት ጨዋታዎች ላይ እንግዲህ እንደማይገኝ ተረጋግጧል። ቪኒሺየስ ጁኒየር በዲሲፕሊን ምክንያት የተሰጠው ቀይ ካርድ ነው እንግዲህ ለሁለት ጨዋታ ቅጣት የዳረገው። በዚህም መሰረት እንደማይሳተፍ ተረጋግጧል። ሁለቱንም ጨዋታ። አትሌቲኮ ማድሪድ በድል ጎዳና ላይ ያለ የስፔን ላሊጋ መሪ፣ 14 ተከታታይ ጨዋታን ያልተሸነፈ፣ ይህንን ሪከርድም በታሪኩ ለመጀመሪያ ጊዜ ይዞ የሚገኝበት ጊዜ ላይ እንገኛለን። አትሌቲኮ ማድሪዶች በዚህ ወር ቶማስ ሌማርን በውሰት ለመልቀቅ ፍላጎት አላቸው። በውሰት ሁሉም የደሞዙን የተወሰነ ያክል ሁሉም ከፍለው ሊለቁት ይችላሉ ተብሏልና ደሞዝ የሚጋራ ማንኛውም ክለብ ካለ ቶማስ ሌማርን በጥር የዝውውር መስኮት የመልቀቅ ፈቃድ አላቸው ተብሏል። ዩቬንቱሶች የቪቶሪያ ፕላውን የቀኝ የመስመር ተከላካይ አልቤርቶ ኮስታን በ15 ሚሊዮን ዩሮ ለማዘዋወር ከስምምነት ደርሰዋል። ተጫዋቹ በዩቬንቱስ ቤት የ5 ዓመት ኮንትራት የሚፈርም ሲሆን ዩቬንቱስ ዝውውሩን በቀጣዮቹ 24 ሰዓታት ውስጥ ጨርሶ ይፋ ያደርጋል ያለው ታማኙ የዜና ምንጭ ፋብሪዚዮ ሮማኖ ነው። ሉካ ዮቪች ደግሞ በሰርጂዮ ኮንሴሳኦ ቡድን ውስጥ እንደማይካተት ተረጋግጧል። ስለሆነም አዲሱ አሰልጣኝ ሉካ ዮቪች የእቅዳቸው አካል አለመሆኑን ተከትሎ በቀጣይ ቀናቶች ውስጥ ክለቡን ይለቃል። በእርግጥ ተጫዋች ቢቆይም እስከ ዓመቱ መጨረሻ ነው። ምክንያቱም በኤሲ ሚላን ቤት ያለው ኮንትራት በዓመቱ መጨረሻ የሚጠናቀቅ ነው የሚሆነው። አሁን ከፈለገው ክለብ ጋር እንዲሁም መደራደር ይችል ነበር። በተጨማሪ ሰርጂዮ ኮንሴሳኦ ደግሞ ተጫዋቹ እንዲለቅ ፈቃድ ሰጥተውታል ነው የተባለው። በዝውውር መስኮቱ እንግዲህ ማረፊያው ሲጠበቅ የነበረው ሀሜስ ሮድሪጌዝ ወደ ሜክሲኮ ሊግ አምርቷል። አውሮፓ ውስጥ ለመጨረሻ ጊዜ ለሪዮ ቫይካኖ ተጫወተ። በኮፓ አሜሪካ አስደናቂውን ሀመስ ሮድሪጌዝ ከኮሎምቢያ ጋር ካየነ በኋላ ታዲያ ተጫዋቹ ሊዮንን ተቀላቅሏል። የሜክሲኮን ክለብ ሁሉም ነገር ተጠናቋል። በዛሬው ዕለትም ፊርማውን ያኖራል ተብሎ ይጠበቃል። ሪዮ ቫይካኖን በለቀቀ በጥቂት ቀናት ውስጥ ነው ክለብ ማግኘት የቻለው። የተረጋገጠው መረጃ በናፖሊና በፓሪሰን ዠርሜን መካከል ከስምምነት ተደርሷል። በስተመጨረሻ ሰሞኑን የልቀቁኝ ጥያቄ አቅርቦ የነበረው ክቫራትስኬሊያን አሁን ደግሞ ናፖሊዎች ፈቃድ ሰጥተውት እነሱም ከድርድር ካደረጉ በኋላ ከፓሪሰን ዠርሜን ጋር ከስምምነት ደርሷል። በስተመጨረሻም ተጫዋቹ በናፖሊ ፍቃድ ተሰጥቶታል እንዲያመራም። ስለሆነም ሰዓታት ብቻ ቀርቶታል የዝውውር ሊፈጸም። በቃል ደረጃ ከስምምነት የደረሱት ወደ 70 ሚሊዮን ዩሮ አካባቢ የሚጠጋና ለተጫዋቹ ደግሞ የ5 ዓመት ኮንትራት መሆኑን ነው ታማኙ ሰው ፋብሪዚዮ ሮማኖ ያረጋገጠው። በጣሊያን ሴሪኤ ላይ በተለይም የስኩዴቶን ዋንጫ ከ30 ዓመት በኋላ ከዲያጎ አርማንዶ ማራዶና ዘመን በኋላ ናፖሊ ሲያሳካ የዚህ ተጫዋች የክቫራትስኬሊያን እና እንደዚሁም ደግሞ የቪክተር ኦስሜን ጥምረት በጣም የተለየ ነበር። አሁን ግን ሁለቱም ተለያይተዋል። ኦስሜን በጋላታ ሰራይ በዋንጫ ሂደቱ ላይ ደግሞ ትልቅ ተጽዕኖ የነበረው ክቫራትስኬሊያን ደግሞ በጣም ደካማ ዓመት ባሳለፈበት season ወደ ፓሪስ ሳን ዠርሜን ሊያቀና ነው። ክርስቲያኖ ሮናልዶ ከአልናስር ጋር እስከ June 2026 ድረስ ኮንትራቱን ሊያራዝም እንደሚችል መረጃዎች እየወጡ ይገኛሉ። ኮንትራቱም የሚያራዝም ከሆነ ዓመታዊ ደሞዙ 200 ሚሊዮን ዩሮ አካባቢ እንደሚጠጋ መረጃዎች ጠቁመዋል። በእርግጥ ሮናልዶ ከሳውዲ ሊግ ላይወጣ ይችላል እየተባለ ነበረ። እንደውም መዳረሻው ሊሆን ይችላል የተባለው እንደ አልሂላል ያለ ክለብ ነው አልናስርን ከለቀቀ ቢባልም በአልናስር ቤት ግን የመቆየቱ ነገር አሁን ሰፋ እያለ መጥቷል እድሉና 200 ሚሊዮን ዩሮ ደግሞ የአመታዊ ደሞዝ ይሆናል። ለ2 ዓመት 400 ሚሊዮን ዩሮ ወደ ካዝና ያስገባል ማለት ነው። ሜሲ ከአዲሱ የኢንተር ሚያሚ አሰልጣኝ የቀድሞ የባርሴሎና ቡድን አጋሩ የሀገሩ ልጅ ጋር ማሻራኖ ጋር በመሆን፣ ማሻራኖ አዲሱ የኢንተር ሚያሚ አሰልጣኝ ነው። በትላንትናው ዕለት አብረው ልምምድ ሰሩ። ከጥቂት ቀናት በኋላ ደግሞ በሜሲ በኩል ሜዳ ላይ ገብቶ ጨዋታ ሲያደርግ እንመለከተዋለን ከረጅም ጊዜያት በኋላ ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን በቅደም ተከተል እያጋራናችሁ እንገኛለን። ወደ ተወዳጁ የእንግሊዝ ፕሪምየር ሊግ አጫጭር ስፖርታዊ መረጃዎች እንለፍ። የዝውውር መስኮቱ ዛሬ የሚደረጉ ጨዋታዎች ትልቁን ቦታ ይይዛሉ። ግን ከስካይ ስፖርት አንድ መረጃ እንጀምር። ፕሪምየር ሊጉ ከ2021 እስከ 2024 ባለው ጊዜ ውስጥ የፋይናንስ ሕግን የጣሱ ክለቦችን ከዛሬ ጀምሮ ምርመራ ያደርጋል። እንግዲህ የትኛው ክለብ ደግሞ እዚህ አይነት ጣጣ ውስጥ ይገባል የሚለው የሚጠበቅ ነው የሚሆነው። ከቅርብ ጊዜያት ወዲህ ግን እንደዚህ አይነት ምርመራዎች የፋይናንስ ቁጥጥሩ ፕሪሚየር ሊግ ላይ ያሉ ሀያላን ክለቦችን እንዳያዳክም ስጋት አለ እያሉ ነው በርካቶች። ፕሪሚየር ሊጉ ግን የለም፣ ፋይናንሱን እቆጣጠራለሁ፣ ሀብታምም እንዲሁም ደግሞ በገቢ ዝቅተኛ የሚሆነ ክለብ በአንድ ሕግ ውስጥ ይተዳደራል። በተለይም የገንዘብ ወጪና ገቢ መመጣጠን አለበት በየትኛውም ክለብ ውስጥና ባስገቡት ልክ ነው ወጪ ማድረግ ያለባቸው በሚለው መሰረት የፋይናንስ ሕጉን የጣሰ ክለብ ካለ ባለፉት ዓመታት ውስጥ ማለትም ከ2021 እስከ 24 ፍተሻ ይደረጋል ተብሏል። አስቶን ቪላዎች ዡዋን ዱራንን በጥር የዝውውር መስኮት ላለመሸጥ ወስነዋል። በተለይም በርከት ያሉ ክለቦች እየፈለጉ ነው። በእርግጥ ማለንን አምጥተውታል። ዶኒ ማለንን ከቦሩሲያ ዶርትመንድ ሌላ የአጥቂ አማራጭ አላቸው። ትልቅ ገንዘብ እስካላገኙ ድረስ ተጫዋቹን በፍጹም በጥር የዝውውር መስኮት መልቀቅ አይፈልጉም። ተጫዋቹ ከቪላ ጋር እስከ 2030 ድረስ የሚያቆይ ኮንትራት እንዳለውም ይታወቃልና ከሸጡት እንኳን እጅግ በጣም የተጋነነ ሂሳብ ይፈልጋሉና ይህን ሂሳብ የሚያቀርብላቸው ክለብ ላይኖር ይችላል። በጥር ይልቅ በክረምት የመሸጥ እድላቸው ሰፊ ነው። ሪቻርልሰን ወደ ልምምድ ተመልሷል። በሰሜን ለንደን ደርቢ ጨዋታ ሮብ ምሽት 5 ሰዓት አርሰናል ከቶትንሃም ሆትስፐርስ ጨዋታቸውን የሚያደርጉ ነው የሚሆነው። በዚህ ጨዋታ ላይ መመለስ እድል አለው። በቀጣይ ቀናት ውስጥ በልምምድ ሜዳ ላይ የሚያሳየው fitness አንጌል ፖስቴኮግሉ እድል እንዲሰጡት የመወሰን ሂደቱን ያፋጥናል ተብሎ ይጠበቃል። ተጫዋቹ ግን ከረጅም ጊዜ ጉዳት በኋላ ተመልሷል። ሌላኛው ቶትናም ራንደል ኮሎሙአኒ ለማስፈረም ከፓሪሰን ዠርሜን ጋር ትላንትና ንግግር ማድረጋቸው ተረጋግጧል። ባለፈው ሳምንት ስሙ ከዩናይትድ ጋር ተነስቶ ነበረ። በተለይም ራሽፎርድን መልቀቅ ተከትሎ ይተካዋል በሚል ማለት ነው። ዩቬንቱስም ሌላኛው ድርድር ያደረገ ክለብ ነው። ሁለቱ ናቸው ግን በይፋ ድርድር ያደረጉት የፕሪሚየር ሊጉ ክለብ ቶትናም እና የሴሪያው ክለብ ዩቬንቱስ ቀጥታ ድርድር ያደረጉ ትላንትና። ማንቸስተር ሲቲዎች ከስምምነት ደርሰዋል። ይኸውም ተከላካዩን ቪተር ሬይስን ለማስፈረም ነው። የ18 ዓመቱን ብራዚላዊ ተከላካይ ማንቸስተር ሲቲዎች እንደሚያስፈርሙት አረጋገጡ። ስለሆነም ይህ ዝውውር በቀጥታ የሚፈጸም እንጂ በዓመቱ መጨረሻም እዛው ቆይቶ የሚመጣ የሚባል አይነት ዝውውር አይደለም። በቃል ደረጃ ከስምምነት ደርሰዋል ከፓልሜራስ ጋር። የዝውውር ሂሳቡ 40 ሚሊዮን ዩሮ ይሆናል። ማንቸስተር ሲቲዎችም ከዚህ ጥር ጀምሮ ለክለቡ ፊርማውን ካኖረበት ጊዜ ጀምሮ የቡድኑ አካል እንዲሆን ፍላጎት እንዳላቸው ይፋ ተደርጓል። ስለሆነም በፓልሜራስ እስከ ዓመቱ መጨረሻ አይቆይም። በርካቶች ከላቲን ተጫዋች ሲያመጡ በጥር ካመጧቸው ለአንድ ዓመት በዛው በውሰት እንዲቆዩ ሲያደርጉ ተመልክተናል። ቼልሲ አብዛኞቹ ተጫዋቾች አሁን እዛው ላቲን እንደሚገኙ ይታወቃል። በርካቶቹ ቼልሲን የሚቀላቀሉት በአመቱ መጨረሻም ነው። ሲቲ ግን ይህንን ተጫዋች ቪተር ሬስን ካለበት ወቅታዊ የቡድን ማጠናከር ግዴታ አንጻር በ40 ሚሊዮን ዩሮ በዚህኛው የጥር የዝውውር መስኮት እንዲጫወት ያደርጉታል ለክለቡ። ስለሆነ ማንቸስተር ሲቲ በ40 ሚሊዮን ዩሮ ኮንሳቮን ለማስፈረም ተስማማ ባለፈው ሳምንት። አሁን ደግሞ ቪተር ሬስን ተስማማ። በቀጣይ ጥቂት ቀናት ውስጥ ደግሞ ኦማር ማርሙሽ እስከ 60 ሚሊዮን ዩሮ አስወጥቶ የግላቸው ያደርጉታል። በተለይም ኦማር ማርሙሽ በግብ አስተዋጽኦ ደረጃ አሁን በአውሮፓ በሞሳላ ይበለጣል። ሞሳላ 38 የግብ አስተዋጽኦ አለው። ኦማር ማርሙሽ ሁለተኛው ነው፣ 29 ያለው፣ በ9 የግብ አስተዋጽኦ ይበለጣል። ምናልባትም ሁለቱ ግብፃውያን በእንግሊዝ ምድር አንዱ በውሃ ሰማያዊ አንዱ በቀይ ማሊያ ሊፋለሙ ይችላሉ እርስ በርስ። የተከላካይ ስፍራ ተጫዋቹን ካይል ዎከርን በተመለከተ አሁንም መዳረሻው እርግጥ አይደለም። በርከት ያሉ መረጃዎች እየወጡ ነው። ኤሲ ሚላን ዋነኛው ፈላጊ ከሳውዲ አረቢያም እስከ 400 ሺህ ፓውንድ ቢቀርብም ውድቅ አድርጓል የሚባሉ መረጃዎችም እየወጡ ይገኛሉ። አሁን ደግሞ ዘ ሰን ይዞት በወጣው መረጃ መሰረት የትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ በዚህ ሰዓት መምጣት እርግጥ ሊሆን አልቻለምና በጊዜያዊነት እስከ ዓመቱ መጨረሻ የዳኒ ካርቫሃል ተተኪ በማድረግ ሪያል ማድሪዶች ተጫዋቹን በነፃ ሊወስዱት ይችላሉ የሚሉ መረጃዎች እየወጡ ነው። አሁን ባለው ሂደት ከሪያል ማድሪድ በኩል ያለው ከትሬንት አሌክሳንደር አርኖልድ ውጪ ክለቡ ምንም ተጫዋች የማስፈረም ፍላጎት የለውም። በፍሎሬንቲኖ ፔሬዝ በኩል ይፋ እንደተደረገው ምናልባት ጊዜያዊ መፍትሄ አድርገው ሊወስዱት ይችላሉ ግን የሚሉ መረጃዎች እየወጡ ነው። የተጫዋቹ መዳረሻ ግን እንደ አብዛኞቹ የዜና ምንጮች ከሆነ የጣሊያን ሴሪው ክለብ ኤሲ ሚላን የመሆን እድሉ ከፍተኛ ነው። ስፔናዊ የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ተለያይተዋል። የተለያዩት ደግሞ ከ30 ዓመት የትዳር አጋራቸው ጋር ነው በይፋ የተለያዩት። ጉዳዩም በማህበራዊ ትስስር ገጽ ላይ እንዳይወጣ በጥንቃቄ ተይዞ ውይይት ሲደረግበት እንግዲህ ፍቹ እንዳይፈጸም በርካታ አካላት ጥረት ያደረጉበት ነበረ። በስተመጨረሻም ግን የ30 ዓመት ትዳራቸው ፈርሷል። የ53 ዓመቱ አሰልጣኝ ፔፕ ጋርዲዮላ ከትዳር አጋራቸው ክሪስቲና ሲራ ጋር መለየታቸውም ይፋ ተደርጓል። አሰልጣኝ ፔፕ ጋርዲዮላ 3 አስርተ ዓመታት በተሻገረው የትዳር ሕይወታቸው ሶስት ልጆችን አፍርተው ነበረ። ምናልባት በሲቲ ቤት ሰሞኑን እየተፈጠረ ለነበረው ቀውስ ምክንያቱ ይህ ሆኖ የበርካቶች ጥያቄ ሆኗል። አሁን ላይ በአንድ ጨዋታ ላይ አስተውላችሁ ከሆነ ፊታቸውን ቦጫጭረውትም ጭምር ደም በደም አድርገውት ነበር። ራሴንም ለመጉዳት እያሰብኩ ነበር ብለው ነበረ። በስፖርቲንግ ሊዝበኑ ጨዋታ ይመስለኛል ያንን ሲያደርጉ ያስተዋልናቸው። በእርግጥ ተከታታይ ጨዋታ ላይ ቡድናቸው ቀውስ ውስጥ ነበር። በእርግጥ አሁን የመጨረሾቹ ሶስትና አራት ጨዋታዎች ላይ መሻሻልን አሳይቷል። ለማንኛውም ከ30 ዓመት ትዳራቸው በይፋ ተለያይተዋል። ቀጣይ ተጽዕኖ ምን ይሆናል እሳቸው ላይ ደግሞ የምንመለከተው ነው። ለማንኛውም ዛሬ ቡድናቸው ማንቸስተር ሲቲ ወደ ጂቴክ ኮሚኒቲ ስቴዲየም አምርቶ ምሽት 4 ሰዓት ከ30 ከብሬንትፎርድ ጋር ጨዋታውን ያደርጋል። ብሬንትፎርድ ባለሜዳው ነው። ባለሜዳው ቡድን ብሬንትፎርድ በግል ካለፉት አምስት ጨዋታ አንድ ድል አለው። እሱም ሳውዝሃምፕተንን 5-0 ያሸነፈበት፣ በሶስቱ ተሸንፎ በአንድ ጨዋታ አቻ ወጥቷል። በተቃራኒው ማንቸስተር ሲቲ ከመጨረሻ አምስት ጨዋታዎች ሶስቱን በድል ተወጥቷል። አንድ አቻም አንድ ሽንፈት አለው። የመጨረሻ ሶስት ጨዋታዎች ላይ ደግሞ በድል ሲያጠናቅቅ በተቃራኒ ቡድን ላይ 14 ግብ አስቆጥሮ አንድ ግብ ነው በመጨረሻዎቹ ሶስት ጨዋታዎች ያስተናገደው። በእርስ በርስ ግንኙነትም ማንቸስተር ሲቲ በጣም የተሻለው ቡድን ነው። 12 ጊዜ ብሬንትፎርድን አሸንፏል። ብሬንትፎርድ 8 ጊዜ፣ አንድ ጊዜ አቻ ተለያይተዋል። የመጨረሻ አምስት ግንኙነት ውስጥ ማንቸስተር ሲቲ ሶስቱን፣ ብሬንትፎርድ ደግሞ ሁለቱን በድል ማጠናቀቅ ችሏል። በቅርብ ጊዜያት የነበሩ የመጨረሻ ሶስት ጨዋታዎች ግን በሲቲ ድል አድራጊነት ነው የተጠናቀቀው። ምሽት 4 ሰዓት ከ30 ሲል ጂቴክ ኮሚኒቲ ስቴዲየም ትንሽ ደጋፊ ነው የምትይዘው፣ ወደ 17,250 ደጋፊዎች። በቶማስ ፍራንክ የሚሰለጥነው ብሬንትፎርድ በፔፕ ጋርዲዮላ የሚሰለጥነው ማንቸስተር ሲቲ የሚያስተናግድ ይሆናል። የሲቲ ደጋፊዎች ከጨዋታው ምን እንጠብቅ? ግምታችሁን አድርሱን። በቼልሲ በኩል ሞይሴስ ካይሴዶ 100ኛ የፕሪሚየር ሊግ ጨዋታውን አደረገ። በዚህም ፕሪሚየር ሊጉ እንግዲህ በ100 ጨዋታ ላይ መድረሱን ተመልክቶ በትላንትናው ዕለት ሽልማት አበርክቶለታል። ኤንዞ ማሬስካ በርንማውዝ እጅግ በጣም የተለየ ጨዋታን ይዞ ይቀርብብናል። በርንማውዞች ጥሩ ናቸው። አንዲ ኢራኦላም አቅማቸውን አውቃለሁኝ፣ ትልቅ አሰልጣኝ ናቸው። ዛሬ ትልቅ ፈተና ይጠብቀናል ብለዋል። ይህ ጨዋታም በቀላሉ ነጥብ ተይዞበት የሚወጣ ጨዋታ አይደለም ብለዋል። ስታምፎርድ ብሪጅ ላይ ነው ጨዋታው የሚደረገው። በኖቲንግሃም በበርንማውዝ በኩል የአንዲ ኢራኦላ ታክቲክ ዛሬ ምን ያህል ቼልሲን የሚለው የሚጠበቅ ነው የሚሆነው። በጣም ጥሩ ፕረስ ያደርጋሉ። በተለይም እኛ ኳስ መስርተን እንዳንወጣ አስቸጋሪ ሊሆኑብን ይችላሉ። ለዚህ ራሳችንን እያዘጋጀን ነው ብለዋል። ትልቁ መረጃ ግን የተሰማው ዜና በቼልሲ በኩል አንድ ዝውውር ለመፈጸም ወደ ጀርመን አቅንተው ከባየር ሙኒክ ጋር ድርድር አደረጉ። በተቃራኒው ባየር ሙኒኮች ደግሞ ዝውውሩ በተጫዋች ቅያሬም እንዲሆን እቅድ አቅርበዋል። በዚህም መሰረት ቼልሲዎች የጠየቁት ቴሌ ሲሆን ባየር ሙኒኮች የጠየቁት ደግሞ ክሪስቶፈር ንኩንኩን ነው። ስለሆነም በቼልሲ በኩል ማቲያስ ቴሌን ይወስዱና ቼልሲዎች ደግሞ ክሪስቶፈር ንኩንኩን ለባየር ሙኒክ ያቀርባሉ። ውይይቶቹ እየተካሄዱ ነው፣ ቀጥለዋል። ፋብሪዚዮ ሮማኖ እስካሁን ከውሳኔ ባይደረስም ሁለቱን ተጫዋቾች በመቀየር ዙሪያ ግን በቼልሲና በባየር ሙኒክ በኩል ድርድሩ እንደቀጠለ ነው። በጥቂት ሰዓታት ውስጥ የመጠናቀቅ እድሉ ከፍተኛ ነው የተባለ ዝውውር ሆኖ ብቅ ብሏል። ትንሽ አነጋጋሪ ዝውውር ነው። በተለይም የማቲያስ ቴሌ በባየር ሙኒክ የሚለቅበት ዋነኛ ምክንያት የጨዋታ ደቂቃ ለማግኘቱ ነው። ክሪስቶፈር ንኩንኩ ራሱ ምን አይነት ዋስትና ያገኛል ወደዛ ሄዶ የሚለው የሚጠበቅ ነው። በተመሳሳይም ማቲያስ ቴሌ ራሱ ቼልሲ ሲመጣ ክሪስቶፈር ንኩንኩን ተክቶ ሲመጣ ቦታ የማግኘት እድሉ በጣም ዝቅተኛ ነው። እሳቸው እንግዲህ የተወሰኑ ተጫዋቾች በብቃት የሚመሳሰሉ ከሆነ ሜዳ ላይ አልጠቀምም፣ የመከላከል ሚዛኔ እንዳይስት ብለዋል። በዛሬው ጨዋታ ላይም በቼልሲ በኩል በርከት ያሉ ተጫዋቾች ሜዳ ላይ አይገኙም። ምክንያቱ ግን ለዝውውር መስኮቱ ራሳቸውን ዝግጁ ከማድረግ ጋር ነው ተያይዟል። ስለሆነም አክሰል ዲሳሴን የመሰለ ተጫዋች እነ ካርሌ ቹኩዌሜካ ጭምር እና እነ ሬናቶ ቬጋም ከስብስብ ውጭ የመደረግ እድላቸው እጅግ በጣም ከፍተኛ መሆኑን ነው ፋብሪዚዮ ሮማኖ ያስነበበው። ጨዋታው የሚደረገው ስታምፎርድ ብሪጅ ስቴዲየም ነው። ቼልሲ ከመጨረሻ አምስት ጨዋታ አንድ ድል ብቻ ነው ያለው። እንግዲህ ይሄም ጨዋታ የመጨረሻውን ጨዋታ ሲያደርግ በኤፍኤ ካፕ ነበረ ይህንን ድል ሞርካምቤን ያሸነፈው 5-0። ከዛ በፊት የነበሩ ጨዋታዎች ላይ ግን በሁለት ጨዋታቸው ወጥተው በሁለት ጨዋታ ተሸንፈዋል። በተቃራኒው በርንማውዝ ሶስት ጨዋታ ድል አድርጓል፣ ሁለት ጨዋታ አቻ ወጥቷል። ምንም ሽንፈት በመጨረሻ አምስት ጨዋታ አላስተናገደም በርንማውዝ። በእርስ በርስ ግንኙነት ቼልሲ በጣም የተሻለው ቡድን ነው። 15 ጊዜ በርንማውዝን አሸንፈዋል። በርንማውዝ አምስት ጊዜ ብቻ ነው ቼልሲን ያሸነፈው፣ ሁለት ጊዜ አቻ ወጥተዋል። በአለፉት አምስት የመጨረሻ የእርስ በርስ ግንኙነታቸው ከተመለከትን ቼልሲ በርንማውዝን አራት ያሸንፎታል። ለበርንማውዝ ትልቅ ውጤት በ2023 September 17 ላይ 0-0 በቪታሊቲ ስቴዲየም የተለያዩት ጨዋታ ነው። ከዛ ውጭ የቼልሲ የበላይነት ከፍ ያለ ነው በቅርብ ዓመታት ውስጥ። ስታምፎርድ ብሪጅ ምሽት 4 ሰዓት ከ30 4834 ደጋፊዎች ፊት የኤንዞ ማሬስካው ቡድን ቼልሲ ከአንዲ ኢራኦላው ቡድን በርንማውዝ ጋር ጨዋታውን የሚያደርግ ይሆናል። የቼልሲ ደጋፊዎች ከጨዋታው ምን እንጠብቅ? አጋሩን። ትላንት ምሽት ስፖርታዊ መረጃዎቻችንን አብዛኞቻችሁ ተከታትላችሁታል። በተለይም የሊቨርፑል መረጃ ክፍለ ጊዜያችን ላይ ሊቨርፑል ከኤቨርተን ጋር ቀሪ ጨዋታውን February 12 እንዲያደርግ መወሰኑን ነግረናችሁ ነበር። በዚህ መሰረት ሊቨርፑል ይህን ጨዋታ ማድረጉ ተከትሎ በ7 ቀን ውስጥ ሶስት ጨዋታዎችን ለማድረግ ተገዷል። በተለይም ደግሞ በቶትናም ሆትስፐርስ በካራባኦ ካፕ የሚያደርገው፣ ከዛ ከፕሌይማውዝ ጋር በኤፍኤ ካፕ፣ ከዛ ከኤቨርተን ጋር በፕሪሚየር ሊግ የሚያደርጉት ጨዋታዎች፣ በተለይም ደግሞ ሁለቱ ተከታታይ ጨዋታ ከፕሌይማውዝ እና ከኤቨርተን ጋር ከሜዳቸው ውጭ ነው የሚያደርጉትና ምናልባት የ February ወር ገና ካሁኑ ለሊቨርፑል ፈተና የሆኑ ጨዋታዎችን ይዞ እየጠበቃቸው ይገኛል። ትላንትና የሊቨርፑሉ ተጫዋች በይፋ ክለብ ተቀላቅሏል። ኪልማን ሮንክ እንግዲህ ለሊቨርፑል ጨዋታ የሊቨርፑልን ተጫዋች ጨዋታ ደቂቃ ለመስጠት ቃል ከገባ በኋላ ካልቪን ራምሴን የግሉ አድርጎታል። በውሰት ነው። እስከ ዓመቱ መጨረሻ ካልቪን ራምሴ ሊቨርፑል ለቆ ካልማን ሮክን መቀላቀሉ ይፋ ተደርጓል። ዋነኛ ዓላማቸው የጨዋታ ደቂቃ ማግኘት እንደሆነም ተጠቅሷል። ኑኔዝ ከጥር ይልቅ በክረምት የመሸጥ እድሉ ከፍተኛ ነው ብሏል ዴቪድ ሊንች። በተለይም ኑኔዝ አሁን ላይ ደቂቃ እያገኘ አይደለም። ዛሬም ቋሚ ሆኖ ይጀምራል ተብሎ አይጠበቅም። በአርኔ ስሎት በኩል አሁን የቋሚ አሰላለፉ ላይ በ9 ቁጥር ቦታ ሐሰተኛ 9 ቁጥር ወይም ሉዊስ ዲያዝን ሲያሻቸው ደግሞ ኮዲ ጋክፖን እየተጠቀሙ ነው። ኮዲ ጋክፖ በአውሮፓ ዋንጫ የምናውቀውን ብቃቱን እየደገመ ይገኛል። ራሳቸውን አይነት ግቦች እያስቆጠረ ነው፣ ወይም እሱ የሚታወቅባቸውን አይነት ግቦች እያስቆጠረ ነው። በግራ የማጥቃት ኮሪደር ላይ ይጫወታል። ወደ ሳጥን ውስጥ እያጠበበ እየገባ የሚያስቆጥራቸው ግቦች በጀርመን የአውሮፓ ዋንጫ ለኔዘርላንድም ሲያደርገው ተመልክተን ነበር። አሁን ያንን ግልጋሎት እያገኙ ነው አርኔ ስሎት ከሱና በዚህ ምክንያት ሉዊስ ዲያስ ካለው ብቃት አንጻር ወደ 9 ቁጥር አውጥተውት ኑኔዝን ደግሞ ተጠባባቂ ወንበር ላይ ካረጉት ቆየት ብለዋል። ዴቪድ ሊንች እንግዲህ እንደ መረጃው ከሆነም በክረምት የመልቀቅ ዕድሉ ከፍተኛ ነው ከጥር ይልቅ ብሏል። ባለሜዳው ዛሬ ኖቲንግሃም ፎረስት ነው። ሲቲ ግራውንድ ላይ ነው ጨዋታው የሚደረገው ምሽት 5 ሰዓት 30 ደቂቃ ዘግይቶ ይጀምራል ከሌሎቹ ጨዋታዎች። ኖቲንግሃም ፎረስት ባለሜዳው በመጨረሻ አምስት ጨዋታ አንድ ጨዋታ አልተሸነፈም። ውድ ቤተሰቦቻችን፣ አለመሸነፉ ብቻ አይደለም፣ በመጨረሻ አምስት ጨዋታ ኖቲንግሃም ፎረስት ላይ ግብ ያስቆጠረ አንድም ቡድን የለም። ለአብነት ያክል በዚህ አጋጣሚ ቶትንሃምን ገጥሟል፣ 1-0 አሸነፈው። ብሬንትፎርድን ገጥሟል፣ ያውም ጂቴክ ኮሚኒቲ ስቴዲየም ድረስ ሄዶ 2-0 አሸነፈው። በዚህ ዓመት የብሬንትፎርድ የመጀመሪያው ሽንፈት ነው እዚህ ስቴዲየም ላይ። ኤቨርተንን 2-0፣ ወልቭስን 2-0፣ ሉተንን በኤፍኤ ካፕ 2-0፣ አንድ ግብ አልተቆጠረበትም የኑኖ ኤስፒሪቶ ሳንቶስ ቡድን ባለፉት አምስት ጨዋታዎች። በተቃራኒው እነሱ በርከት ያሉ ግቦችን ተቃራኒ መረብ ላይ ያሳረፉ። በተቃራኒው ሊቨርፑል ካለፉት አምስት ጨዋታ አንድ ተሸንፏል፣ አንድ አቻ ወጥቷል፣ ሶስት ጨዋታዎችን አሸንፏል። ሊቨርፑል ግብ ያልተቆጠረበት ከአምስቱ የመጨረሻ ጨዋታ በሶስት ጨዋታ ላይ ብቻ ነው። በተቀሩት ጨዋታዎች ላይ በሙሉ ግብ ተቆጥሮበታል። ያው በጥንካሬ ደረጃ አሁንም ቅድመ ግምቱ ለሊቨርፑል ቢሰጥም የኖቲንግሃም ፎረስት ያለፉት አምስት ጨዋታዎች ግን ቡድኑ ዛሬም ሊፈትነው ይችላል። ሊቨርፑል የመጀመሪያን ሽንፈቱን በዚህ ዓመት ያስተናገደውም በኖቲንግሃም ፎረስት ነው። ረጅም ጊዜ ቆይታ በኋላ ነው በካራባኦ ካፑ በቶተንሃም ሽንፈት ያስተናገደውና ይህ ቡድን ምንም ጥያቄ የለውም ይከብዳል ዛሬም ለሊቨርፑል። ሊቨርፑሎች እንግዲህ 58 ጊዜ ኖቲንግሃም ፎረስትን አሸንፈዋል። በተቃራኒው ኖቲንግሃም ፎረስት 32 ጊዜ አሸንፈዋል፣ 28 ጊዜ አቻ ወጥተዋል። ሊቨርፑል በመጨረሻ አምስት ጨዋታ ኖቲንግሃም ፎረስትን ሶስቴ ሲያሸንፍ ኖቲንግሃም ፎረስት ከመጨረሻ አምስት ጨዋታ ሊቨርፑልን ሁለቴ ድል አድርጎታል። ለመጨረሻ ጊዜ ሲገናኙ አንፊልድ ላይ ኖቲንግሃም ፎረስት 1-0 አሸንፏል። አምና በነበራቸው የፕሪሚየር ሊግ ቆይታ ላይ ሊቨርፑል ሁለቱንም ጨዋታ ነበረ በድል ተወጥቶት የነበረው። ዛሬ ምሽት 5 ሰዓት የሚጀምረውን ጨዋታስ በሲቲ ግራውንድ ማን ይረታል? 30,445 ደጋፊ ፊት የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ከአርኔ ስሎቱ ቡድን ሊቨርፑል ጋር ይፋለማል። የሊቨርፑል ደጋፊዎች ምልከታችሁ ልታጋሩን ትችላላችሁም። ጆሽ ክሮንኬ ለቶትናሙ ጨዋታ ወደ ለንደን ተመልሷል። አርቴታ አጥቂ ይፈልጋል እና አርቴታ የኔ ስራ ለክለቡ ጥያቄ ማቅረብ ነው፣ አጥቂ ያስፈልገኛል የሚለውን እኔም ልክ እንደናንተ የአጥቂ ችግር እንዳለብን አውቄያለሁም፣ ጥያቄውን አቅርቤያለሁ፣ ግን የመወሰን ስልጣን የለኝም ብሏል። ታዲያ ጆሽ ክሮንኬ ወደ ለንደን መመለሳቸውን ተከትሎ ውይይቶች ይደረጋሉ ተብሎ ይጠበቃል። ለአርሰናል መፍትሄ ይዘው ይመጣሉ የሚለው የሚጠበቅ ነው። ግን ለአርሰናል ምናልባት መፍትሄ የሚሆነው ኖሃ ኦካፎር ከኤሲ ሚላን ወደ ጀርመኑ ክለብ አርቢ ሌፕዚግ በውሰቱ ለመዞር ወደ ጀርመን አቅንቷል። የሕክምና ምርመራውን ዛሬ ያደርጋል። ዛሬ ዝውውሩ ይጠናቀቃል። የሕክምና ምርመራውን ካደረገ በኋላ ምናልባት አርሰናል ቤንጃሚን ሼሽኮ ለማግኘት ሌላ አማራጭ ሊሆነው ይችላል እየተባለ ነው። ኖ ኦካፎር ወደ ቤንጃሚን ሼሽኮ ክለብ አርቢ ሌፕዚግ ማምራቱን ተከትሎ አርሰናሎች እንግዲህ በማይክል አርቴታ በኩል ቦርዱ የሚሰራውን ስራ እንጠብቅ ማለታቸውን ተከትሎ ቦርዱ ምን ይሰራል የሚለው የሚጠበቅ ነው የሚሆነው። ኢያን ራይት ስለ ጋብርኤል ማጋሌሽ፣ ሳሊባ እና ሳካ ማሰብ መጀመር ያለብን ብሏል። ከዚህ በኋላ በትንሹ 2 ዓመት ቀርቷቸዋል። እነዚህ ተጫዋቾች ወደ መጨረሻው ዓመት ሊገቡ ነው። አሁን እንደ ሊቨርፑል አይነት ሁኔታ ሊገጥመን ነው። የዚህን ክለብ ምኞት ማየት አለብን። እነዚህ ተጫዋቾች ዋንጫ በልተው መጨረስ ይፈልጋሉ። ምክንያቱም አንድ ቡድን ውስጥ ለመቆየት ግዴታ ዋንጫ ማሳካት አለባቸው። ጊዜው እየሄደ ነው። ገና ካሁኑ ማጋሌሽ፣ ሳሊባ እና ሳካን ኮንትራት አርሰናል የማያራዝም ከሆነ ሊቨርፑል የሰራውን ስህተት አርሰናል የሚደግመዋል። ይህንን ማየት በጣም ያማል ብለዋል ኢያን ራይትና አርሰናሎች መፍጠን አለባቸው፣ ከአሁኑ ነው ኮንትራት ድርድር መጀመር ያለባቸው ብሏል። በእርግጥ በቅርቡ የሳካን ኮንትራት ለማራዘም እቅድ መያዛቸው ሲዘገብ ነበረ። በምን አይነት መንገድ ይህንንስ ይወጡታል? ከሊቨርፑል ምን ያህል ይማራል? እንግዲህ እንደ ኢያን ራይት ዘገባ ከሆነ ወይም እይታ ከሆነ ክለቤ ከሊቨርፑል ምን ያህል ይማራል የሚለው የሚጠበቅ ነው የሚሆነው ብሏል። ሚካ ሪቻርድስ የቀድሞ የማንቸስተር ሲቲ ተጫዋች አርሰናል ጋር ሁሌም ቀጣይ ምንድን ነው የምናደርገው የሚል ጥያቄ ሊኖር ይችላል። ያ ምንም ጥያቄ የለውም። አሁን የሚያስፈልጋቸው ነገር ለአርሰናል በእቅዳቸው ውስጥ መያዝ ካለባቸው ይህ ጊዜያዊ 9 ቁጥር አጥቂም ቢሆን አምጥተው ዋንጫ ማሸነፍ አለባቸው ብሏልና አርሰናሎች ሁሌም ቀጣዩ ምንድን ነው ብለው የሚያስቡ ከሆነ ቀጣይ መሆን ያለበት ዋንጫ ነው። ለዚህ ደግሞ ለዋንጫ ጉዞ ጊዜያዊ 9 ቁጥርም ቢሆን ያስፈልጋቸዋል ብሏል። ያው በዚህ የጥር የዝውውር መስኮት አጥቂ ለማግኘት እንደሚቸገሩ ነው ሚካ ሪቻርድስም ሀሳቡን ያጋራው። የቀድሞ የቶትናም ሆትስፐርስ አጥቂ ጋሪ ሊኒከር አርሰናል እሁድ ከኤፍኤ ካፕ ዋንጫ በማንቸስተር ዩናይትድ ከተሰናበተ በኋላ የኢፕስዊች ታውኑን አጥቂ ሊያም ዴላፕን ራሱ ማስፈረም አለባቸው ብሏል። መድፈኞቹ በማንቸስተር ዩናይትድ በፔናልቲ ተሸንፈው ለመውደቃቸው ምክንያት ያገኟቸውን እድሎች አለመጠቀማቸው ነውና አሁን በፕሪሚየር ሊግ ውስጥ እንደ ሊያም ዴላፕ ያለ ንጹህ የ9 ቁጥር አጥቂ ያለ ይህንን ተጫዋች ወደ ቡድኑ ማምጣት መመልከት አለባቸው ብሏል። በአርሰናል በኩል ግን አንድ ግጥምጥሞሹ በጣም አስገራሚ ነው። ያው ነጩን መለያ የሚለብስበት ምክንያት እንግዲህ መልእክት ለማስተላለፍ እንደሆነ ይታወቃል። ግን ይህንን ነጭ መለያ ለብሶ ካደረጋቸው አራት የኤፍኤ ካፕ ጨዋታ ውስጥ ሶስቱን ተሸንፈው በአራተኛው አሊያም በሶስተኛው ዙር ለመሰናበት ተገደዋል። አንድ ጊዜ ብቻ ነው ድል ያደረጉት። ከዛ ውጪ አልቀናቸውም አርሰናሎችና በዚህ ምክንያት እንግዲህ የነጭ ማሊያ ገዳችን አይደለም እያሉ ነው። የአርሰናል ምንጮች እንግዲህ እንዳረጋገጡት ከሆነ የጋብርኤል ጀሱስን የጉዳት ሁኔታ ለማወቅ ተጨማሪ ምርመራዎች ይደረጋሉ። ጆርጂኒዮ ቀለል ያለ የእግር ጡንቻ ጉዳት ነው ያጋጠመው። በቀጣይ ቀናት የመመለስ እድል አለው። ከካላፊዮሪ ጋር በተያያዘ ግን ተጫዋቹ መቼ ይመለሳል በሚለው ጉዳይ ላይ እርግጥ መሆን እንዳልተቻለ ሲዘገብ፣ የብራዚል ክለብ ፍላሚንጎ አሁንም የጆርጂኒዮ ፈላጊ ነው። ከጆርጂኒዮ ወኪል ጋርም በቀጣይ ድርድር የማድረግ እቅድ አለው። እንደሚታወቀው ጆርጂኒዮ በዓመቱ መጨረሻ ክለቡን የመልቀቅ መብት አለው። ኮንትራቱ ይጠናቀቃልና አሁን ላይ ከፈለገውም ክለብ ጋር መደራደር ይችላል። ጆርጂኒዮን ለማስፈረም ፍላሚንጎም ብቅ ብሏል ወደ እዚህ ዝውውር ማለት ነው። ሌላኛው የቀድሞ የአርሰናል legend ዴኒስ ቤርካምፕ እግር ኳስ ክለብ ለመደገፍ ስትጀምር ለዋንጫዎች፣ ለተጫዋቾች ወይም ለታሪኩ አይደለም። የምትደግፍበት ምክንያት ራሱ ክለብ ውስጥ ራስን ታገኘዋለህ። ክለቡን የምትወድበት የሚያደርግ መንፈስ ውስጥ አለ። ያ ነው እንድትወደው የሚያደርግ እንጂ የተደረደረ ዋንጫ አይደለም ብሎ በሰሞኑ እንግዲህ አርሰናል ላይ እየቀረበ ያለውን ትችት ተቃውሟል። በተለይም የአርሰናል ደጋፊዎች ከዋንጫ ጋር በተያያዘ፣ ከትልቅ ዋንጫዎች ጋር በተያያዘ ክለቡ ላይ ከሚያሰሙት ቅሬታ አንጻር ነው ይህንን ሀሳብ ያጋራው። ማንቸስተር ዩናይትዶች አንድ ዝውውር ለመፈጸም እንግዲህ ወደዚህ ዝውውር ገብተዋል። ኢዮምስ ኒዮን ዶርጋላስ ይባላል። ይህ ተጫዋች የአርቢ ሳልዝቡርግ ተጫዋች ነው። ማንቸስተር ዩናይትዶች ተጫዋቹን የግላቸው የማድረግ ትልቅ ፍላጎት እንዳላቸው በታማኙ የዜና ምንጭ ፋብሪዚዮ ሮማኖም ተረጋግጧል። ማንቸስተር ዩናይትድ የማሊ ዜግነት ያለውን የአርቢ ሳልዝበርጉን ኒዮን ዶርጎላስን ለማስፈረም ከተጫዋቹ ጋር ንግግር አድርገዋል። ታማኙ ሰው ፋብሪዚዮ ሮማኖ እንዳረጋገጠውም ከሆነ ማንቸስተር ዩናይትዶች በዋጋውም ዙሪያ ከክለቡ ጋር ድርድር አድርገዋል። ኒዮን ዶርጎላስ ማላዊ ነው። ገና 22 ዓመቱ ነው። 1 ሜትር ከ74 ሴንቲሜትር ይረዝማል። የሚጫወትበት ቦታ በተለይም በግራ ክንፍ መከላከል ላይ ብዙ ጊዜ ያጫውቱታል ክለቦች። ነገር ግን more የሚታወቅበት በቀኝ እግሩም ሲጫወት ነው። ጠንካራ ጎኖቹ የተጫዋቹ በተለይም ረጅም ኳስ፣ dribble፣ ፍጥነት፣ የመከላከል ተግባርና ቅልጥፍናውን ይወዱታል በርካቶች። ሌላኛው ሌኒ ዮሮ እያሉት ነው። በጣም ደካማ ጎኑ የአየር ላይ ኳሶችን መሻማት ላይ ነው። በቀጣይ ቀናት ማንቸስተር ዩናይትድ ድርድር ሊያደርግ መዘጋጀቱንም ታማኙ የዜና ምንጭ ፋብሪዚዮ ሮማኖ አረጋግጧል። በክለቦቹ መካከል በሚደረገው ንግግር ላይ በተለይም ከሂሳብ ጋር በተያያዘ ነው ማንቸስተር ዩናይትዶች የሚሰሩት። እንደ አማራጭም የተያዘ ተጫዋች ነው። ግን ይህ ለማንቸስተር ዩናይትድ የግራ የመከላከል ስፍራው ትክክለኛው ሰው ነው ብሎ ለመቀበል ትንሽ ያስቸግራል። ተጫዋቹም በሁለቱም ቦታ ላይ ግን መጫወት ያስችለዋል። አሁንም እንደ ዲያጎ ዳሎና ኑሳይር ማዝራዊን በተቃራኒ ቦታ የ inverted winger አድርገውም እየተጠቀሙ እንደሆነ ይታወቃል። ማጓየር እጅግ በጣም የተበሳጨበትን የአርሰናልን ጨዋታ አጋጣሚ ይናገራል። በተለይም በጨዋታው ዳኛው ፊሽካ ነፍቶ ፔናልቲ እንደሆነ ሲናገሩ እጅግ በጣም በመናደድ የቫር ቴክኖሎጂን እንዲያይና ውሳኔውን እንዲሽር ነገርኩት። በኋላም ላይ ቫር እንደሌለ አወቅኩኝ። ያን ጊዜ ራሴን መቆጣጠር አቃተኝ ብሏል። በተለይም ቫር እንደሌለ ባወቅኩ ሰዓት ነው ከፍተኛ የሆነ ብስጭት ውስጥ የገባሁት። ቫር ትልልቅ ጨዋታዎች ላይ ትልልቅ ነገሮችን መወሰን ይችላል። እንደዚህ አይነት ሰዓት ላይ ቫር እንደሚያስፈልግ ገብቶኛል ብሏል ሃሪ ማጓየር። በዛ ሰዓት እንግዲህ ከዳኛው ጋር እንግዲህ ዳኛው እንደማያሳምነው ከገባው በኋላና ዳኛውም ስህተት እንደሰራ ገብቶት ነበረ። በዛ ሰዓት ላይ ወደ ካይ ሃቨርትዝ ነበር ያመራውና ትልቅ ሰጣ ገባ ውስጥ ገብቶ ነበር። በወቅቱም ካይ ሃቨርትዝን በቀጣዩ ኦሎምፒክ ዋና እንዲወዳደር ነግሬዋለሁ ብሎ ነበረ። በአሰልጣኝ ሩበን አሞሪም በጣም ተወዷል። እንግዲህ ተጫዋች ሩበን አሞሪም ሰሞኑን በነበራቸው ከቦርዱ ጋር በነበራቸው ውይይት የሃሪ ማጓየር የአንድ ዓመት ኮንትራት እንግዲህ ከተራዘመ በኋላ ተጨማሪ ዓመታትን በማንቸስተር ዩናይትድ የሚያቆየውን ኮንትራት ከወዲሁ እንዲቀርብለት ፍላጎት አለ። የረጅም ጊዜ የእቅዱ አካል መሆኑንም ይፋ አድርጓል። ሩበን አሞሪም ሃሪ ማጓየር ውል ከአንድ ዓመት በላይ እንዲራዘም ይፈልጋል ተብሏል። ማንቸስተር ዩናይትድ የሃሪ ማጓየርን ውል ያራዘመው እንደሚታወቀው አንድ ዓመት የማራዘም አማራጩን ተጠቅሞ ነው እንጂ አዲስ ኮንትራት አቅርቦለት እንዳልሆነ ይታወቃል። እዛው መጀመሪያ የፈረመው የ5 ዓመት ኮንትራት ላይ ተጨማሪ አንድ ዓመት የማስፈረም መብቱን ነው ዩናይትድ የተጠቀመው። በቀጣይ እንግዲህ የተጫዋች ምን ያህል ኮንትራት ዓመታት በማንቸስተር ዩናይትድ ይቀርብለታል የሚለው የሚጠበቅ ነው። ማርከስ ራሽፈርድ እና ወንድሙም በዚህ ሳምንት ከዩናይትድ ጋር ውይይት ያደርጋሉ ተብሎ ይጠበቃል። ይህም የማርከስ ራሽፎርድን የዝውውር ሁኔታ በተመለከተ ነው።
ራሽፈርድን እንግዲህ ወንድሙ ወይም ወኪሉ ከባርሴሎና፣ ከዩቬንቱስ፣ ከቦሩሲያ ዶርትመንድ እና ከኤሲ ሚላን ጋር ድርድር እያደረገ ነው ተጫዋቹ ወደ አንዱ እንዲሄድ። በቀጣይ ደግሞ ከዩናይትድ ጋር በዝውውሩ ዙሪያ ውይይት ያደርጋሉ ተብሎ ይጠበቃል። ዲያጎ ሊዮንም ከማንቸስተር ዩናይትድ ጋር እንግዲህ የሚያቆየውን ኮንትራት ፈረመ ለ5 ዓመታት። በቀጥታ ወደ ክለቡ ይመለሳል። ሴሮ ፖርቶን ተመልሶ በዛው ነው ጨዋታውን የሚያደርገው። ትክክለኛ በማንቸስተር ዩናይትድ የግራ መስመር ተከላካይ ነው ይህ ተጫዋች እንደሚታወቀው። ነገር ግን በዚህ ዓመት ለዩናይትድ አይጫወትም። የቀሩትን 5 ወራት በዛው ካሳለፈ በኋላ በቅድመ ውድድር ዝግጅት ነው ማንቸስተር ዩናይትድን የሚቀላቀለው። ትላንትናም ከቡድን አጋሮቹ ጋር ሆኖ ፎቶ ተነስቷል። በተለይም ከላቲኖቹ ተጫዋቾች ሊሳንድሮ ማርቲኔዝ እና አሊሃንድሮ ጋርናቾ ጋር ነው ፎቶ የተነሳው። በእርግጥ በመንገድ ላይ ሲያልፍም ከኬቨን ደብሮይና ጋር ተገናኝቶ ነበረ። በማንቸስተር ከተማ አብረው ፎቶም እንደተነሱ ተዘግበዋል። ማኑኤል ኡጋርቴ በዘንድሮ የፕሪሚየር ሊግ ጨዋታ ላይ ከየትኛውም ተጫዋች በበለጠ በጨዋታ በአማካይ በርካታ ሸርተቴዎችን ወርዶ ኳስ ያስጥላል። ይህ ተጫዋች በማንቸስተር ዩናይትድ በተለይም ቡድኑ በጣም aggressive እንዲሆን ረድቶታል። የመሀል ሜዳው ላይ የቴክኒክም የጉልበትን ፍልሚያን የሚያሸንፈው ተጫዋች እሱ ነው ለማንቸስተር ዩናይትድ። በፕሪሚየር ሊጉም የእሱን ያህል በርካታ tackle ኦችን ወርዶ ኳስ የሚያስጥል ተጫዋች የለም። ፋብሪዚዮ ሮማኖ ከሉክ ሾው ጋር በተያያዘ ምንም ነገር ያልሰማንበት ተጫዋች ብሎታል። ምናልባት በክረምቱ የሆነ ነገር ሊከሰት ይችላል ያለው ፋብሪዚዮ ሮማኖ ተጫዋቹ ማንቸስተር ዩናይትድ የመልቀቅ እድል ይኖሯል። ነገር ግን ይህ ተጫዋች ወደ ማንቸስተር ዩናይትድ ቡድን መች ተመልሶ ስለመጫወቱ እርግጥ የሆነ ነገር የለም። በጥር ዝውውር መስኮትም ክለቡን አይለቅም፣ ምክንያቱም ጉዳት ላይ ስላለ ብሏል ታማኙ የዜና ምንጭ ፋብሪዚዮ ሮማኖ። ዛሬ የኢትዮጵያ ፕሪሚየር ሊግ ይመለሳል። ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ፣ መቻል ከድሬዳዋ ከተማ ይጫወታሉ። በእንግሊዝ የእንግሊዝ ፕሪሚየር ሊግ ብሬንትፎርድ ከማንቸስተር ሲቲ፣ ዌስትሃም ዩናይትድ ከፉልሃም፣ ቼልሲ ከበርንማውዝ፣ ኖቲንግሃም ፎረስት ከሊቨርፑል፣ በኤፍኤ ካፕ ኦሪየንት ከደርቢ ካውንቲ፣ ማንስፊልድ ታውን ከዊጋን አትሌቲክ፣ ፕሪስተን ኖርዝ ኢንድ ከቻርልተን አትሌቲክ ሲጫወቱ፣ በጣሊያን ሴሪኤ ኮሞ ከሚላን፣ አታላንታ ከዩቬንቱስ ተጠባቂ ጨዋታ፣ በኮፓ ዴላሬም በስፔን ማለት ነው ኦሪየንስ ከቫሌንሺያ በጀርመን ቡንደስሊጋ ተጠባቂ ጨዋታዎች ናቸው። ሆልስታይን ኪል ከቦሩሲያ ዶርትመንድ፣ ባየር ሌቨርኩሰን ከማይንዝ፣ አይንትራክት ፍራንክፈርት ከፍራይቡርግ እንደዚሁም ደግሞ ወልፍስበርግ ከቦሩሲያ ሞንቾግላድባ የሚያደርጓቸው ጨዋታዎች እጅግ በጣም ተጠባቂ የሚባሉ ጨዋታዎች ናቸው። ትላንት የነበሩ ጨዋታዎችን ለማስታወስ ያክል በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ስሁል ሽረን 1-0፣ አርባ ምንጭ ከተማ አዳማ ከተማን በተመሳሳይ 2-0 አሸነፈ። በስፔን ላሊጋ ሪያል ሶሴዳድ ቪላሪያልን 1-0 ሲያሸንፍ በጣሊያን ሴሪያ ፊዮሬንቲና ተሸንፏል። ነጥቡን ማሻሻል አልቻለም ደረጃውን። ሞንዛ 2-1 በሆነ ውጤት ጨዋታውን ማሸነፍ ችሏል። ውድ ቤተሰቦቻችን ዕለተ ማክሰኞ ማለዳ ቃል ስፖርት የዩቲዩብ ቻናል ላይ ትገኛላችሁ። ከወደዳችሁን like አርጉ፣ አበረታቱን። ሀሳብ አስተያየት፣ በተለይም ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ በሀሳብ መስጫ ሳጥናችን ላይ ግምታችሁን አስፍሩልን። ውድ ቤተሰቦቻችን ከዛ በተጨማሪ ቤተሰብ መሆን ካሻችሁና መረጃዎቻችን ማለዳ 1 ሰዓት፣ ምሽት 2 ሰዓት እንዲደርሷችሁ subscribe ካላረጋችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። መረጃዎቹ ሲለቀቁ ወዲያው መልእክት ይደርሳችኋል። ቃል ስፖርት ዩቲዩብ ቻናል ለምትደግፏቸውም ክለቦች ዛሬ ጨዋታ ሲያደርጉ መልካም እድል እንዲገጥማቸው ተመኝተን የአሁኑን አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ሆኑ። መልካም ዕለተ ማክሰኞ፣ መልካም የስራ ቀን፣ መልካም የምሽት ጨዋታ እንዲሆንላችሁ ከወዲሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን ግን እዚህ ጋር ነው የምናበቃው። ቃል ስፖርት ዩቲዩብ ቻናልን ቤተሰብ ሆናችሁ ስላገዛችሁ ከልብ ከልብ እናመሰግናለን። መልካም ቀን ይሁንላችሁ።